ከ10 ያላነሱ የአፍሪካ ሀገራት ለቀድሞ ቅኝ ገዣቸው ሀገር ግብር ሲከፍሉ ቆይተዋል። ግብር ከፋይ ሀገራቱ ድህነት፣ የፋይናንስ ቀውስና የዋጋ ንረት ሲፈትናቸው የራሳቸውን ገንዘብ ለመበደር እጃቸውን ወደ ቀድሞ ቅኝ ገዢ ሀገራቸው ይዘረጋሉ። ከገበሩት ገንዘብ 20% ብቻ በብድር መልክ ይፈቀድላቸዋል። በአፍሪካ የቅኝ ግዛት አገዛዝ በይፋ ካበቃ ከ60 ዓመታት በኋላም እንዲህ ይደረጋል። ይህ የቅኝ ግዛት ግብር ቅኝ ገዢዎች ከ100 ዓመታት በፊት በቅኝ ግዛት ዘመናቸው የገነቧቸውን የመሰረተ ልማት አውታሮችና ህንፃዎች ወጪ ለመሸፈን በሚል ምክንያት የሚከፈል መሆኑ ደግሞ ነገሩን አስቂኝ ያደርገዋል። ምክንያቱም በዚያ የቅኝ ግዛት ዘመን በሚሊዮን የሚቆጠሩ ዜጎች በረሃብና በበሽታ ሞተዋል። የአፍሪካ እምቅ የተፈጥሮ ሀብቶች ተዘርፈዋል። በቃላት ሊነገሩ የማይችሉ በደሎችም በዜጎች ላይ ተፈጽመዋል። እነዚህ ሁሉ በደሎች ግን ካሳ ሊከፈላቸው ቀርቶ በአግባቡ ስለመሰነዳቸው ጥያቄ ያስነሳል። በእርግጥ የአፍሪካውያን ታሪክ የተሰራበት መንገድም የቅኝ ገዢዎች ፍላጎትና ጫና ያረፈበት መሆኑን ባለሙያዎች ይስማሙበታል።
የጥቁር ሕዝብ አሁን አንድ የዓለም ታሪክ መጽሐፍትን ካገላበጥን ከአንደኛው ምዕራፍ ወደ ሌላኛው በምንሄድበት ጊዜ የጥቁር ሕዝብን በተመለከተ ምናልባት ከባርነት ይጀምራል። ከዛ ደግሞ ቀጥሎ የቅኝ ግዛት ይጀምራል። ከዛ ቀጥሎ ደግሞ የሰፈር ነገስታትና አንደኛውን አንደኛው ሲገል ሲገዳደሉ እናያለን። ነገር ግን የጥቁር ሕዝቦች በእውነትም ለዓለም ምንድን ነው ያበረከቱት? ለዓለም ስልጣኔ ለምሳሌ ያህል በ mathematics፣ በሳይንስ፣ በ engineering፣ በ medicine ምንድን ነው ያስረከቡት የሚል፣ ምንድን ነው ያበረከቱት? ባለቤትነት አላቸው ወይ በዚህ በዓለም ስልጣኔ ላይ ብለን ስናነሳ ያንን በአግባቡ ጽፎ አስተካክሎ ያስቀመጠ፣ ማስተካከል ብቻ አይደለም፣ በአግባቡ ወደ ዓለም ትምህርት ስርዓት ውስጥ ያስገባ፣ ያንን በኃላፊነት የሚመራ ድርጅት በዓለም አልተቋቋምም።
ከ16ኛው መቶ ክፍለ ዘመን ጀምሮ ለ300 ዓመታት በአፍሪካ በተካሄደ የጥቁር ሰው ዘረፋ እስከ 100 ሚሊዮን የሚቆጠሩ የአህጉሪቷ ውድ ልጆች እንደተወሰዱ በታሪክ ድርሳናት ተመዝግቧል። የአውሮፓ እድገት በአፍሪካውያን ደም የተገነባ ነው የሚባለውም ስለዚያ ይመስላል። በአውሮፓ ይታተሙ የነበሩ የወርቅ ሳንቲሞች ምንጫቸው ምዕራብ አፍሪካ እንደነበር ይነገራል። እጅግ የበዙ የአህጉሪቷ የጥበብ ውጤቶችና ቅርሶችም ወደ አውሮፓ ተወስደዋል።
ጥቁሮች የሰሩት እያንዳንዱ artifact ቅርስ በዓለም ዙሪያ ተበትኖ ነው ያለ። ለምሳሌ አሁን የቤኒን ብሮንዝ ስራን በተመለከተ ግሩም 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 በዓለም አሉ ከሚባሉ ስራዎች አንዱ ነው። ያ Beninians ትልቅ foundry እንደነበራቸው እናያለን። ያ ምንድነው ተዘርፎ በየዓለሙ ሄዷል። ለምሳሌ እሱን እንደ አንድ ነገር እናያለን። ለምሳሌ ሊምፖፖ የ South Africa ምንድነው የጉማሬ የወርቅ ስራ ተአምረኛ ነው። ያ እንደዚሁ በዛ ደረጃ ይሰራ የነበረው ተዘርፎ ሄዷል።
አንድ የአፍሪካ መሪ ስለ እነዚህ በደሎች ቢናገር አሊያም አፍሪካውያን ካሳ እንደሚያስፈልጋቸው ቢያነሳ የከፋ የፖለቲካ ሴራ ይሸረብበታል። ያች ሀገር የተለያዩ የግጭት መንስኤዎች ይጠመቁላታል። የዚያች ሀገር መሪም በመፈንቅለ መንግስት መንበረ ስልጣኑ እንዲያስረክብ ሊገደድ ይችላል። በእነዚህና ሌሎች በርካታ ምክንያቶች የአፍሪካ መሪዎችም ዝምታን መርጠው ዛሬ ላይ ደርሰዋል። የዘንድሮው የአፍሪካ ህብረት የመሪዎች ጉባኤ ግን ይህንን ጉዳይ በድፍረት አንስቷል። ጉባኤውን የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ ለማካሄድ ወስኗል። መሪ ሀሳቡ ከቅኝ ግዛት ዘመን ጀምሮ ዛሬም ድረስ የዘለቁና አፍሪካን ያገለሉ ኢፍትሐዊ ዓለም አቀፍ አሰራሮች እንዲስተካከሉ የሚጠይቅ ሲሆን እስካሁን ለደረሱ በደሎችም ምርመራ ተደርጎ ፍትሐዊ ውሳኔና የማካካሻ ፍትህ እንዲሰጥ ያሳስባል። የማካካሻ ፍትህ የተፈጸሙ በደሎች በአግባቡ እንዲሰነዱ፣ ለጠፉ ጥፋቶች የፋይናንስ ድጋፍ እንዲደረግ፣ በቅኝ ገዢዎች የተወሰዱ መሬቶች እንዲመለሱ፣ የፖሊሲ ለውጥ እንዲካሄድና ዓለም አቀፋዊ ተጠያቂነት እንዲሰፍን የሚሉ ሀሳቦችን በውስጡ አካቷል። የአፍሪካን ታሪክ በጥልቀት ያጠኑ ፓን አፍሪካኒስቶች የአፍሪካ አጠቃላይ ታሪክ በሚል ርዕስ ባሳተሙት ሰነድ የአፍሪካ ህጻናት የአፍሪካን ታሪክ በትምህርት ቤት ይማሩ በሚለው ምዕራፍ ላይ መሪ ቃሉ ሳንኮፋ ይሰኛል። ሳንኮፋ በምዕራብ አፍሪካ የሚነገረው የአካን ቋንቋ ቃል ሲሆን ወደፊት ለመገስገስ ወደ ኋላ ተመልክተን ያለፈውን ታሪክ መጥቀስ አለብን የሚል ጥሬ ትርጉም ይዟል።